በዛሬው ጤና አዳም ዳሰሳችን በልጆች ሁለንተናዊ እድገት ብሎም በማህበረሰብ ጤና ላይ ጉልህ አበርክቶ ካላቸው መርሃ ግብሮች መሃል አንዱ ስለሆነው የክትባት አገልግሎት የተመረጡ መረጃዎችን ልናጋራችሁ ወደድን። አብራችሁን ቆዩ። በላይ ባይሳሴ ነኝ። ክትባት እንደ ኩፍኝ፣ ቴታነስ፣ የማጅራት ገትር፣ የሳምባ ምች፣ ፖሊዮና ሌሎችንም በርካታ ከባድ ህመሞችና እነርሱን ተከትሎ ሊከሰት ከሚችል የአካል ጉዳትና ሞት ይታደጋል። እነዚህም በክትባት ልንከላከላቸው የምንችላቸው በሽታዎች ለህይወት አስጊ ሁኔታዎችን ሊፈጥሩ ይችላሉ። ክትባት በየዓመቱ ሊከሰት የሚችሉ ከ4 ሚሊዮን በላይ ሞቶችን ይከላከላል። ይህ በእንዲህ እንዳለ የዓለም አቀፉ የጤና ድርጅት የአፍሪካ ማስተባበሪያ ሪፖርት እንደሚያሳየው ከአምስት የአፍሪካውያን ህጻናት መካከል አንዱ በተለያዩ ምክንያቶች አይከተብም። በዚህም ምክንያት የተነሳ በየዓመቱ 30 ሚሊዮን ገደማ ዕድሜያቸው ከ5 ዓመት በታች የሆናቸው አፍሪካውያን ህጻናት በክትባት ልንከላከላቸው በምንችላቸው በሽታዎች ይጠቃሉ። ከግማሽ ሚሊዮን በላይ የሚሆኑትም ይሞታሉ። ህጻናት እንደተወለዱ በተፈጥሮ የሚኖራቸው በሽታን የመከላከል አቅም ያልጠነከረ በመሆኑ ሰውነታቸው ኢንፌክሽኖችን በበቂ የመከላከል አቅም ስለማይኖረው ለተለያዩ ተላላፊ በሽታዎች ተጋላጭነታቸው ከፍ ያለ ነው። በመሆኑም በልጅነት ዕድሜ ክልል ውስጥ ሳሉ ሊያጋጥማቸው ከሚችሉ በሽታዎች እንዲጠበቁ የጤና ሚኒስቴር ባስቀመጠው የጊዜ ሰሌዳ መሰረት መከተባቸው ጤናማ ህይወትን እንዲመሩ ጉልህ አስተዋጽኦ ይኖረዋል። ሀገራችን ኢትዮጵያም እንደ አውሮፓውያን አቆጣጠር ከ1980 ጀምሮ የክትባት አገልግሎትን ስትሰጥ ቆይታለች። በዚህም ምክንያት ይከሰቱ የነበሩ በርካታ ህመሞችን፣ አካል ጉዳቶችንና ሞትን መታደግ ተችሏል። በአሁኑ ወቅት በሀገራችን 12 የሚደርሱ በሽታ መከላከያ ክትባቶች ህጻናት ከተወለዱ ጊዜ ጀምሮ በየአካባቢው በሚገኙ ጤና ጣቢያዎች እና ጤና ኬላዎች በነፃ ይሰጣሉ። የክትባት አገልግሎት በግለሰብ፣ በቤተሰብ ብሎም በማህበረሰብ ውስጥ ያለን የበሽታ ስርጭት በመግታት ለማህበረሰብ ጤና የሚኖረው ጉልህ አስተዋጽኦ ከብዙ በጥቂቱ ለሕክምና ይወጣ የነበረን ገንዘብ በማስቀረት ብሎም የማህበረሰብን ምርታማነት በማረጋገጥ ይገለጻል። በሀገራችን ያለው የክትባት መርሃ ግብር እንደሚከተለው ነው። ህጻናት እንደተወለዱ አለያም በጥቂት ቀናት ውስጥ BCG ክትባት ወይም የሳምባ ነቀርሳን ለመከላከልና የፖሊዮን በሽታ ለመከላከል ፖሊዮ ዜሮ ክትባትን መውሰድ ይኖርባቸዋል። በተወለዱ በስድስተኛው፣ በ10ኛውና በ14ኛው ሳምንታቸው ባክቴሪያን፣ ሄፓታይተስ ቢን፣ ኢንፍሉዌንዛን፣ የሳምባ በሽታን፣ ፖሊዮንና ተቅማጥን መከላከል የሚያስችላቸውን ክትባት ይወስዳሉ። በተወለዱ በ9ና በ15 ወራቸው የኩፍኝ በሽታን ለመከላከል የሚረዳቸውን ክትባት ይወስዳሉ። ሴቶች በ14 ዓመታቸው የመጀመሪያውን ዶዝ የማህፀን በር ካንሰር መከላከያ ክትባት መውሰድ ሲኖርባቸው ሁለተኛውን ዶዝ የመጀመሪያውን ክትባት ከወሰዱ ከ6 ወራት በኋላ መውሰድ ይኖርባቸዋል። ክትባት የወሰደ ህፃን ክትባቱን ባገኘበት ስፍራ ትንሽ ቀላ ያለ ውሃ የቋጠረ የሰውነት አካል፣ ትኩሳት፣ መነጫነጭ፣ የምግብ ፍላጎት ማጣት ሊኖረው ይችላል። በመሆኑም ወላጆች ክትባት የተሰጠበትን አካልን ንጹህ መሆኑን ማረጋገጥ፣ ህፃናት እንዲረጋጉ ማቀፍ፣ ጡት ማጥባት እንዲሁም በቤት ውስጥ ትኩሳትን መቀነስ ይኖርባቸዋል። ይህን ካደረጉ በኋላ ለውጣቸውን በአግባቡ መከታተልና ስሜቱ ከአንድ ቀን በላይ ከዘለቀ የጤና ባለሙያ ማማከር ያስፈልጋል። የዕለቱ መልእክታችን ህፃናት ከተወለዱ ጀምሮ የጤና ባለሙያዎች በሚሰጡት የጊዜ ሰሌዳ መሰረት በማስከተብ ጤናማና አምራች ዜጋን ይፍጠሩ።